ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች።
ከ1973 እስከ 1981 ዓ.ም የአዲስ አበባ ከተማ ከንቲባ ሆነው ያገለገሉት ዘውዴ ተክሉ የቀብር ስነ ስርዓት ዛሬ ተፈጸመ። በሐረርጌ ጠቅላይ ግዛት ጎሮ ወረዳ ገንደጋራ በሚባል አካባቢ መጋቢት 7 ቀን 1928 የተወለዱት ከንቲባ ዘውዴ በ85 ዓመታቸው ሕይወታቸው አልፏል። በ1973 ዓ.ም በተደረገው ሶስተኛ ዙር የአዲስ አበባ ከተማ ነዋሪዎች ማህበራት ምርጫ በከንቲባነት የተመረጡት ዘውዴ የከተማዋ ነዋሪዎች በማህበር እንዲደራጁ ማድረጋቸውን እንዲሁም በከተማ ፕላን የአዲስ አበባ ሙዚየም እና ሌሎች ከ9 በላይ የህዝብ መናፈሻዎችን ማሰራታቸውን የአዲስ አበባ ፕሬስ ሰክረታሪያት ገልጿል። ዛሬ ከረፋዱ 5 ሰዓት ጀምሮ በከተማ መስተዳደሩ ቅጥር ግቢ ምክትል ከንቲባ አዳነች አቤቤ በተገኙበት የአስክሬን ሽኝት ፕሮግራም የተከናወነ ሲሆን የቀብር ስነ ስርዓታቸው ደግሞ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በቅድስት ሥላሴ ቤተክርስቲያን ተፈጽሟል። የፈረንሳዩ ኦሬንጅ የተሰኘው የቴሌኮም ኩባንያ የኢትዮ ቴሌኮምን 40% ድርሻ ለመግዛት የፍላጎት መጠይቅ ማስገባቱ ተገለጸ። ኩባንያው ከዚህ በፊት ኢትዮ ቴሌኮምን በአስተዳደር ኮንትራት ውል ለ2 ዓመታት መምራቱ የሚታወስ ነው። አሁን ኢትዮጵያ 40% የሆነውን ኢትዮ ቴሌኮም ድርሻ ለጨረታ ለማቅረብ መወሰኗን ተከትሎ ባለፈው ሰኔ ወር የፍላጎት ማሳወቂያ መጠይቅ ማውጣቷ ይታወሳል። እዚህ ላይ ኦሬንጅ ቴሌኮም በመሳተፍ ፍላጎቱን ማሳወቁን በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ በይፋዊ ትዊተር ገጻቸው አስታውቀዋል። አምባሳደሩ ዛሬ በኢትዮ ቴሌኮም ድርሻ ለመግዛት ፍላጎቱን ካሳወቀው ኦሬንጅ የስራ ኃላፊዎች ጋር መወያየታቸውን ገልጸዋል። ከሳምንታት በፊት ፕሬዝዳንቷ በታጣቂዎች የተገደለባት ሄይቲ አዲስ መንግስት ዛሬ እንደምትመሰረት ተገለጸ። የሄይቲ ጠቅላይ ሚኒስትር ክሎድ ጆሴፍ ከስልጣናቸው እንደሚነሱና በኤሪያል ሄነሪ ጠቅላይ ሚኒስትርነት አዲስ መንግስት ዛሬ እንደሚመሰረት ትናንት አንድ የአገሪቷ ባለስልጣን አስታውቀዋል። ጆሴፍ ከ13 ቀናት በፊት የአገሪቷ ፕሬዝዳንት ጆቨኔል ሞኢሴ በታጣቂዎች መገደላቸውን ተከትሎ ኃላፊነቱን ተረክበው ሀገሪቷን ሲመሩ ቆይተዋል። አዲሱ መንግስት ፕሬዝዳንት እንደማይኖረውና በተቻለ ፍጥነት ምርጫ ለማካሄድ ኃላፊነት እንደሚሰጠው ለጠቅላይ ሚኒስትሩ ቢሮ ቅርብ የሆኑ ባለስልጣናት ለአጃንስ ፍራንስ ፕሬስ ገልጸዋል። በአዲሱ መንግስት ጆሴፍ ወደ ቀድሞ የውጭ ጉዳይ ሚኒስተርነት ቦታቸው እንደሚመለሱ አጃንስ ፍራንስ ፕሬስ ያናገራቸው ባለስልጣን ገልጸዋል። የ53 ዓመቱ ሞኢሴ የቀብር ስነ ስርዓታቸው በቀጣዩ አርብ እንደሚፈጸም ይጠበቃል። የሞኢሴ ገዳዮች ሁለቱ የሄቲ ዘር ግንድ ያላቸው አሜሪካውያን ሲሆኑ 26ቱ ደግሞ የኮሎምቢያ ዜግነት እንዳላቸው ተነግሯል። በቁጥጥር ስር የዋሉት ኮሎምቢያውያን ፕሬዚዳንት ሞኢሴን አስረው እንዲያመጡና ለአሜሪካ የአደንዛዥ እጽ ተቆጣጣሪ አስተዳደር እንዲያስረክቡ መቀጠራቸውን እንደተናገሩ የኮሎምቢያ ፖሊስ ባለፈው ሐሙስ ገልጾ ነበር። በተጨማሪም የኮሎምቢያ ፖሊስ የቀድሞ የሄቲ ፍትህ ሚኒስተር ባለስልጣን ጆሴፍ ፌሊክስ ባዲዮ ከገዳዮቹ ውስጥ ለሁለቱ ኮሎምቢያውያን ፕሬዝዳንቱን እንዲገሉ ትዕዛዝ ሰጥቷል ብሏል። ይሁን እንጂ ባዲዮ ትዕዛዙን ከሌላ አካል ተቀብሎ ያስተላልፈው አሊያም በራሱ እርምጃውን ይውሰደው የሚለው አልታወቀም። የሄቲ ፖሊስ እስካሁን በግድያው ጠርጥሮ 20 ገደማ ሰዎችን በቁጥጥር ስር ያዋለ ሲሆን ባዲዮ ከሚፈልጋቸው በርካታ ሰዎች መካከል ይጠቀሳሉ። ባንኮች ለቀጣዮቹ 2 ወራት ለአስመጪዎች የብድር መጠየቂያ ደብዳቤ ወይም letter of credit ያለ ተጨማሪ ክፍያ እንዲያራዝሙ የኢትዮጵያ ብሔራዊ ባንክ ጥያቄ አቀረበ። ከዚህ ቀደም የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በሰኔ ወር ለንግድና ኢንዱስትሪ ሚኒስቴር በጻፈው ደብዳቤ በኮሮና ቫይረስ ወረርሽኝ ምክንያት በሀገራት በተወሰዱ እንቅስቃሴ ገደብ እርምጃዎች የኮንቴነር ዝውውር መዛባት እንደገጠመው ማሳወቁ ይታወሳል። ይህን ተከትሎ አምራች ኢንዱስትሪዎችና አስመጪዎች ከብድር ማራዘሚያ ጋር በተያያዘ በባንኮች ሊያጋጥማቸው የሚችለውን ክፍያ በአጭር ጊዜ መፍትሄ መስጠት እንዲቻል ንግድና ኢንዱስትሪ ሚኒስቴር ለብሔራዊ ባንክ ጥያቄ አቅርቦ ነበር። በዚህ ሚኒስቴር መስሪያ ቤቶች አስመጪዎችና አምራቾች ለብድር ማራዘሚያ በሁሉም ባንኮች የሚጠየቁትን ክፍያ በቀጣይ 2 ወራት ታግዶ የብድር ማራዘሚያ እንዲደረግላቸው ለባንኮች መመሪያ እንዲሰጥ ጠይቆ ነበር። በዚህ መሰረት ብሔራዊ ባንክ በአሁኑ ሰዓት በኮንቴነር ማጓጓዣ ላይ የተፈጠረው ችግር ለአስመጪዎች ከአቅም በላይ በመሆኑ ችግሩ እስኪፈታ ድረስ ለቀጣይ 2 ወራት ተጨማሪ ክፍያ ሳይጠየቅ ባንኮች ብድር በማራዘም ትብብር እንዲያደርጉ ጠይቋል።